ሰላም ሰላም፣ ውድ የጤና ቴክኖ YouTube channel ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ፣ ጤናችሁ ይብዛ። ዛሬ ይዤ የመጣሁት ርዕስ ደግሞ ስለ ደም ግፊት ወይ ደግሞ silent killer ስለሚባለው የህመም አይነት ይሆናል። እንዴት ሊከሰት ይችላል፣ እንዴት አድርገን እንቆጣጠረው፣ እንዴትስ አድርገን እናክመው የሚለውን ነገር ነው የምናየው። ምን መጠንቀቅ አለብን የሚለውን ነገር ነው የምናየው። ስለምትከታተሉኝ አመሰግናለሁ። የደም ግፊት ከዚህ በፊት ተመርምራችሁ ለምታውቁ ሰዎች ምናልባት 120 በ80፣ 130 በ90 እንደዚህ ሲባል ሰምተን ሊሆን ይችላል። ግን እነዚህ ነገሮች በሁለት ነገሮች ነው። Diastolic blood pressure እና systolic blood pressure ይባላል። ወይ ደግሞ የልባችን ወደታች constrict በምታደርግበት ሰዓት ላይ diastolic ይባላል። ደግሞ relax በሚያደርግበት ሰዓት ላይ ምንድነው systolic ይባላል። የነዚህ ውጤት ለምሳሌ ነው ደም ግፊት ከፍ ብሏል፣ ዝቅ ብሏል፣ ትክክል ነው የምንለው ማለት ነው። ያው እንደምታዩት relax በሚያደርግበት ሰዓት ላይና contract በሚያደርግበት ሰዓት ላይ ማለት ነው። ይሄ systolic ነው፣ ይሄኛው ደግሞ diastolic ነው ማለት ነው። ልባችን ያው እንደምታዩት ይሄን ይመስላል። ደም ግፊታችንን ለምሳሌ አሁን ቅድም እንዳሳየዋችሁ diastolic ና systolic ሲባል ለምሳሌ ልባችን ስታስወጣ አለ፣ መልሳ ደግሞ exert ወይ ደግሞ ስታስገባ አለ። በዛን ሰዓት ላይ ያለውን ልኬት ነው ይሄ ቁጥር በዚህ ሆነ የምንለው። የነዚህ ውጤት ደግሞ የ cardiac output ና peripheral resistance የሚባል ነው። እኔ ወደ ሳይንሱ ብዙም አልገባም፣ ግን cardiac output ኣችን ወይ ደግሞ ልባችን የምታስወጣውንና resistance ደግሞ የእያንዳንዱ የደም ስሮቻችን የስራው ምንድን ነው የሚለው ደግሞ የዛ ቁጥር ውጤት ነው ማለት ነው። ለምሳሌ የደም አይነት ወይ ደም ግፊት types of blood pressure ወይ ደግሞ የደም ግፊት ደረጃዎች የምንላቸው normal የሚባለው አንዳንድ መጽሐፎች እንደሚያመለክቱት ከ115 እስከ 120 የ systolic ኩ ማለት ነው። Diastolic ኩ ደግሞ ከ75 እስከ 80 በሚሆንበት ሰዓት ላይ ይሄ normal የደም ግፊታችን ወይ ደግሞ ትክክለኛ ወይ ደግሞ normal ነው ማለት ነው። ይሄ ስንለው low blood pressure በሚሆንበት ሰዓት ደግሞ አነስተኛ የደም ግፊት፣ ደም ማነስና ደም ግፊት ይለያያል። ግን አነስተኛ የደም ግፊት በሚሆንበት ሰዓት ላይ ይሄኛው ከ90 ለምሳሌ 115 እስከ 120 ድረስ ነው ብለን የነበረው ነገር ከዛ በታች ሆኖ ከ90 በታች በሚሆንበት ሰዓት ላይ systolic ኩ አሁንም አንሷል እንላለን። Diastolic ኩ ደግሞ ከ60 በታች በሚሆንበት ሰዓት ላይ ከ75 እስከ 80 ያለው ከዛ በታች በሚሆንበት ሰዓት ላይ ምንድነው አሁንም ደም ግፊታችን አንሷል ነው። ደም ማነስ አይደለም። ይሄን ሁሌ ብዙ ጊዜ ሕክምና ላይ ችግር አለ። ደም ማነስና ደም ግፊት ይለያያሉ። ደም ማነስ ማለት anemic ሆነናል ወይ ደግሞ anemic ወይ ደግሞ የራሱ ደም ተወስዶ ነው የሚመረመረው። ደም ግፊት ግን የ heart beat ን በመከተል ወይ ደግሞ cardiac output ና cardiac peripheral resistance ያልኳችሁ የነዛ ነገር ልኬት ነው እንጂ ለደም ማነስ ማሳያ መንገድ አይደለም ማለት ነው። ደም ማነስ ነው የሚባለው እንዳልኳችሁ anemic ነው ማለት ነው። Anemic ሆነ ማለት ያ ሰውዬ ማዞር ሊኖር ይችላል፣ ማቅለሽለሽ ነው። እንደዛ የሚኖሩት ለምንድን ነው? ቀይ የደም ሴላችን ተሸክሞት የሚሄደው ምግብ ኦክሲጅን ወደ ጭንቅላታችን የሚሸከመው ስለሆነ ቀይ የደም ሴላችን አንሷል ማለት ነው እንጂ ከደም ግፊት ጋር የሚገናኝ ጉዳይ አይደለም ማለት ነው። አንድ ሰው ደም ግፊትም እያለበት ደም ማነስ ሊይዘው ይችላል። ደም ማነስ እያለበት ደም ግፊት ሊይዘው ይችላል። ይሄን ነገር ለይታችሁ እንድታውቁ ፈልጋለሁ ማለት ነው። Pre hypertension ወይ ደግሞ ቅድመ ወይ ደግሞ ቢጫ መብራት ወይ ደግሞ ወደ hypertension እየገባን ነውና ቢጫ መብራት ልክ መኪና ቢጫ መብራት ሲለቀቅ ያለን እንወጣለን ወይ ደግሞ ጫፍ ያለን እንቆማለን፣ እንደዛ ማለት ነው። ማስጠንቀቂያ ላይ ያለ ነው ለማለት ነው። ስለዚህ ከ120 የ systolic ኩ ከ120 እስከ 129 በሚሆንበት ሰዓት ላይ ቢጫ መብራት ላይ ጥንቃቄ፣ ይሄ pre hypertension ነው። Hypertension ደረጃ ላይ አልገባም፣ ግን ወደዛ እየሄደ ነው ማለት ነው። ስለዚህ ምን ያስፈልጋል ማለት ነው? ጥንቃቄ ያስፈልጋል ማለት ነው። ሌላኛው ደግሞ less than 75 ወይ ደግሞ ከ75 በታች ሳይሆን ከ80 ወይ ደግሞ ልክ ከ75 እስከ 80 ቅድም እንዳልኳችሁ normal ነው። Normal hypertension በሚሆንበት ሰዓት ላይ ነው ማለት ነው። እና ይሄ ደግሞ ለምሳሌ ይሄኛው እንደዚህ ሆኖ የታችኛውም እንደዚህ በሚሆንበት ሰዓት ላይ ምን ሆነ diastolic ኩ አሁንም ምንድነው pre hypertension ላይ ነው፣ ችግር አለ ማለት ነው። ከ80 ከ75 less than ወይ ደግሞ ከ75 በታች በሚሆንበት ሰዓት ላይ ይሄ diastolic ኩ ብቻ ይሄ እንደዚህ ሆኖ የላይኛው ደግሞ እንደዚህ በሚሆን ልክ ይሄኛው እንደምታዩት ቢጫ ላይ ያለው ይሄኛው እንደዚህ ሆኗል። ከ120 እስከ 129 ሆኗል። ከዚህ አልፏል። ይሄ ደግሞ ከዚህ በታች በሚሆንበት ሰዓት ላይ ነው። ስለዚህ ልባችን ላይ ችግር አለ ማለት ነው። Systolic ና diastolic ትክክል የለካልን ስራ ወይ ደግሞ እየሰራልን ስላልሆነ ችግር ላይ ነን ማለት ነው። እዚህ ላይ ጥንቃቄ ይፈልጋል ማለት ነው። Stage 1 hypertension በሚሆንበት ሰዓት፣ የመጀመሪያ ደረጃ hypertension ወይ ደግሞ complicated ያልሆነ በሚሆንበት ሰዓት ላይ የ systolic ወይ ደግሞ የላይኛው የደም 130 በ139 በሚሆንበት በዚህ ውስጥ ሲሆን፣ የታችኛው ደግሞ diastolic የምንለው ደግሞ ከ80 እስከ 90 በሚሆንበት ሰዓት ላይ 81፣ 82 እያለ እስከ 90 ያለው ደግሞ ምንድነው? ይሄ ምንድነው?
First stage hypertension ነው። እዚህ ላይ ነው ጥንቃቄ፣ መድኃኒትም ከሆነ lifestyle change ከሆነ የሚያስፈልገው። ልክ እዚህ ላይ ጥንቃቄ የማናረግ ከሆነ ከዚህ ከፋ ከመጣ ምንድን ነው? Stage 2 hypertension ወይ ደግሞ ሁለተኛ ደረጃ የደም ግፊት ይሆናል ማለት ነው። ይሄ ደግሞ more than 140፣ ከ140 በላይ በሚሆንበት ሰዓት ላይ እንዳልኳችሁ እነዚህ ቁጥሮች አሉ እዚህ ጋር የምናያቸው እንዳለ አሉ። ይሄም አለ፣ ይሄም አሉ። ግን ይሄ ከዚህ በላይ በሚሆንበት ሰዓት ላይ second stage hypertension ነው። ከ90 በላይ በሚሆንበት ሰዓት ላይ አሁንም second stage hypertension ነው። አንዳንድ ጥናቶች እንደሚያሳዩት ነው። አሁን ተቀይሮ ሊሆን ይችላል። በአሁኑ ጥናቶች አንዳንድ መጽሐፎች እንደሚያሳዩት እስከ 130 ድረስ normal ይላሉ አንዳንድ መጽሐፎች። ይሄኛው ደግሞ እስከ 90 ያለው normal ነው ይላሉ። እንግዲህ ምን ማለት ነው? በአዲሱ በአሁኑ ጥናት ከ90 እስከ 100 ያለው first stage ይሆናል ማለት ነው። ከ100 በላይ በሚሆንበት ሰዓት ላይ ነው second stage ሆኖ complication ኑ ግን እስካሁን ለምሳሌ hypertensive crisis በሚያጋጥምበት ሰዓት ላይ ግን ምንድነው የላይ የ systolic ኩ 180 እና ከዛ በላይ በሚሆንበት ሰዓት ላይ፣ ታችኛው ደግሞ 120 እና ከዛ በላይ በሚሆንበት crisis ወይ ደግሞ automatic ambulatory immediate consult with doctor ወይ ደግሞ ወደ ambulatory ነው። በእኛ ሀገር እንግዲህ ላይሆን ይችላል፣ ግን በጣም crisis ነው። ሌላ ችግሮች ስትሮክ ሊያጋጥም ይችላል፣ ራስተን ልንወድቅ እንችላል። ብዙ ነገር ለምን ጭንቅላታችን ውስጥ ደም ሊፈስ ይችላል። ብዙ ነገር ነው የሚያመጣውና ያን ነገር መጠንቀቅ ይፈልጋል ማለት ነው። የሐኪም ክትትል ይፈልጋል ማለት ነው። ለምሳሌ እንደምታዩት አሁን ደም ግፊት ነው እንደዚህ ነው፣ ደም በዝቷል አንሷል አይደለም። ለምሳሌ ይሄ vessel ኦች ወይ ደግሞ vessel የደም ቧንቧ ቱቦዎች ናቸውና እነዚህ እንደምታዩት እዚህ ጋር ይሄኛው እንደምታዩት normal ነው። ለምሳሌ ይሄ ደም vessel ኡ normal ነው። እዚህ ጋር pre hypertension በሚሆንበት ሰዓት ላይ vessel ኦቹ ደሞቹ ምን እየሆኑ ይሆናሉ? እንደምታዩት zigzag እየሆነ ልክ hypertension በሚሆንበት ሰዓት፣ ለምሳሌ first stage በሚሆንበት ሰዓት ላይ ምን ይሆናል ማለት ነው? Hypertension ኑ ልክ እንደምታዩት vessel ኦቹ እንደዛ እንዳል ግን በጣም ጠባው በዛን ሰዓት በምን ምክንያት ሊሆን ይችላል? ይሄኛው ይሄ vessel ግድግዳው ነው፣ normal ነው፣ blood flow normal ነው። እዚህ ጋር በሚመጣበት ሰዓት ላይ ጠቧል። አሁን ምንድነው? አንደኛ ኮሌስትሮል ሊኖር ይችላል። Cholesterol volume of cholesterol ሊጨምር ይችላል። ስለዚህ cholesterol volume ጨመረ ማለት የደም ቧንቧ ቱቧችን ጠቧል። ስለዚህ ደም እንደፈለገ መግባትና መውጣት አይችልም። ምን ማለት ያ ለብ ደብ ለብ ደብ ነው የሚለው ልባችን ብንሰማ ይሆን ለምሳሌ በስቴቶስኮፕ ብናዳምጠው lub dub sound ነው ያለው። ያ sound የሚኖረው ትክክለኛ አይደለም ማለት ነው። በዚህ ሰዓት በሚሆንበት ሰዓት ላይ ምንድነው ምናልባት የልብ ምታችን በጣም ይፈጥናል ወይ ደግሞ ልብ ምታችን በጣም ይዘገያል ማለት ነው። ይሄ ምንድነው የደም ግፊት ጀነራል እንድታውቁት ነው። ምን ያህል ነው normal ኡ፣ የትኛው ነው ትክክል አለ የምንለው እንድናይ ነው። ሌላኛው ምንድነው? Primary stage ላይ ለምሳሌ ምንድነው ምንድነው የምለው አንድ old age እድሜ፣ ውፍረት፣ ከፍተኛ የሆነ የጨው ሶዲየም የያዘ ምግብ መመገብ፣ lack of exercise ወይ ደግሞ ስፖርት አለመስራት፣ ቋሚ የሆነ ስፖርት አለመስራት፣ ማጨስ እና drinking መጠጣት፣ እነዚህ ነገሮች ምንድን ናቸው? ለ first stage hypertension ምክንያቶች ናቸው ማለት ነው፣ ወይም primary stage ማለት ነው። ሌላኛው ደግሞ ምንድነው stage 2 ደግሞ ሊያጋልጡን የሚችሉት ምንድን ናቸው? አንደኛ ስኳር ህመም መኖር፣ polycystic kidney disease በሚኖርበት ሰዓት፣ glomerular disease በሚኖርበት ሰዓት ላይ፣ renovascular disease በሚኖር እነዚህ ነገሮች የልብ ቧንቧን የልብ ግድግዳን ደግሞ እነዚህን የሚያጠቁ እና ሌላ ደግሞ kidney problem ይኸው እዚህ ጋር እንደምታዩት ይሄኛው kidney problem በሚኖርበት ሰዓት ላይ የ kidney ላይ ያሉ የደም ማስተላለፍ ቱቦዎች በሚጎዱበት ሰዓት ላይ Cushing syndrome ሌላም የህመም አይነት ነው። Adrenal thyroid problem እንደ እንግዲህ ምን ብዙ ነገር በሚኖርበት ሰዓት ላይ እነዚህ ነገሮች ሌላ stress እና other ሌላም የተለያዩ ነገሮች ምንድነው ወደ stage 2 hypertension ሊያጋልጡን ይችላሉ። እነዚህ ነገሮች ያለብን ሰዎች ቶሎ check ማድረግ ማንኛውም ሰው ቢያንስ ቢያንስ በአሁን ሰዓት አንዳንድ ጥናቶች እንደሚያሳዩት ቢያንስ በወር ውስጥ ቢያንስ በተለይ pre hypertension ያለባቸው ሰዎች በየ3 ቀኑ ቢለኩ፣ ማሽን ገዝተው ደግሞ ዛሬ manual ኡም አለ ወይ ደግሞ ዲጂታሉም አለ። ቤታችን በተቻለ አቅም ብዙም ብር አይደለም እስከ 3000 ብር ሊሆን ይችላል። ያንን ገዝተን ቤት check ማድረግ በጣም መልካም ነው። ይሄ ይመከራል ማለት ነው። ወደ ምክንያቶቹ ያው ቅድም እንዳልኳችሁ የ increase cardiac output ሊጨምሩ የሚችሉ ነገሮች heart rate መጨመር፣ stroke volume መጨመር፣ cardiac contractility ወይ ደግሞ cardiac constrict በሚያደርግበት ሰዓት ላይ ይሄ ነገሮች ምንድነው cardiac output ን ይጨምራሉ ማለት ነው። ሌላኛው ደግሞ ምንድነው peripheral vascular resistance ን ደግሞ ከሚቀንሱ systemic sympathetic nerve ወይ ደግሞ system activity እነዚህ ነገሮች ምንድነው elastic wall ወይ ደግሞ ሲሆን ነው resistance coronary arteritis ወይ ደግሞ ይሄኛው ምንድነው ማለት ነው የነዚህ ያው የ cardiac output ና peripheral vascular resistance የሁለቱ ብዜት ነው ማለት ነው። ምንድነው hypertension ነው ወይ ደግሞ ደም ግፊት ሰውየው ላይ አለ ብለን ይሄ ውስጥ ሳይንስ ስንገባ ማለት ነው። ግን እናንተ ላይ ያልኳችሁን ነው መከተል። ሕክምናውን በምንሄድበት ሰዓት ላይ lifestyle change ወይ ደግሞ የአኗኗር ዘይቤያችንን መቀየር የመጀመሪያ ደረጃ ሕክምና ነው። ይሄ ማለት ምንድነው? ሁል ጊዜ ይሄን ነገር የአኗኗር ዘይቤያችንን ካስተካከልን ወደዚህ መግባት እድልም አይኖረንም።
ለምሳሌ genetic factor ከሌለ ወይ ደግሞ ከዚህ ከቅድመ ከአባት ከምንም ሊሆን ይችላል፣ ከቤተሰባችን ላይ ከሌለ አሁን እዚህ ላያጋጥመን ይችላል። ግን የራሳችን የአኗኗር ዘይቤ ከተበላሸ ግን ለምሳሌ አሁን ጊዜ የለንም ብለን junk food ኦችን መብላት፣ በርገሩን፣ fast food ኦችን መብላት፣ ምግብ በጣም መብላት፣ ቲቪ ቁጭ ብሎ ማየት፣ የማጨስ habit ካለ፣ የልብ ችግር ካለ እና ሌላ ደግሞ በቂ እንቅልፍ የማይተኛ ከሆነ፣ walk የማናረግ ከሆነ፣ በመኪና ሁሉን ነገር የምንቀሳቀስ ከሆነ ምን ሊሆን ነው ማለት ነው? አሁንም lifestyle እነዚህ ነገሮች መቀየር ያስፈልጋል። ደግሞ ትክክለኛ ምግብ healthy food መብላት፣ በቂ እንቅልፍ ማድረግ፣ exercise ማድረግ፣ ለልባችን ጤንነት ሁሌ የምንጠነቀቅ ከሆነ ይህ ምንድነው የመጀመሪያ ደረጃ ነው፣ lifestyle change ማለት ነው። Regular exercise ያስፈልገናል፣ ስፖርት መስራት ያስፈልጋል። ሌላ vegetable ኦችን ሁሌ መመገብ፣ በቂ እንቅልፍ መተኛት እንዳልኳችሁ ማለት ነው። ሌላኛው ደግሞ low salt diet ምን ማድረግ ነው? ሶዲየም ያላቸውን ምግቦች በጣም በጣም መቀነስ ማለት ነው። ለምሳሌ reduce less than በቀን ውስጥ ከ5 ግራም በላይ ሶዲየም መጠቀም መቻል የለብንም። እንግዲህ ቤታችን እናውቀዋለን ምን ያህል እንደምንጠቀም፣ እሱ ነገር ማስወገድ ነው። ይሄ ነገር ሳንያዝ ይጠብቀናል። Fruit ኦችን መጠቀም እንዳልኳችሁ፣ ይሄ fast food ኦችን ማስወገድ፣ ማጨስ ማቆም፣ አልኮልን መቀነስና physical activity ን ሁሌ ማድረግ ማለት ነው። ሌላኛው አንደኛው የ second stage ኡንም first stage ኡንም ሊያመጣ ይችላል። Stress manage ማድረግ ነው። Stress manage በምናደርግበት ሰዓት ላይ አንደኛ የሕክምና ክትትል ያስፈልገናል። በተለይ stress በሚያጋጥም ሰዓት ብዙ ጊዜ ስትሮክ ላይ የሚወድቁት እነዚህ በሚሆኑበት ሰዓት ላይ ስለሆነ ሕክምና መከታተል ነው። Stress እንዴት አድርገን manage ማድረግ እንችላለን? አንዳንድ ለምሳሌ እንደዚህ ኳስ መሰል በእጃችን የምንይዛቸውን ቁጭ ብለን relax ማድረግ፣ በጣም ለስለስ ያሉ ሙዚቃዎችን አንዳንዴ ማዳመጥ ወይ ደግሞ መዝሙሮችን ማዳመጥ፣ ማንኛውም በየእምነቱ ሁሉም ያለው መጠቀም ያለበትን ነገር ሊያረጋጋው የሚችሉ ነገሮችን መጠቀም እና ሕክምና ቦታ ደግሞ consult ማድረግ ያስፈልጋል ማለት ነው። እነዚህ ነገር ማናደርግ ከሆነ የደም ግፊት ምንድነው ዛሬ the silent killer ያልነው ምንድነው? ስትሮክ ሊያጋጥም ይችላል። ጭንቅላት ውስጥ ደም ሊፈስ ይችላል እና ብዙ ሰዎችን መስዋዕት እያስከፈለ ያለ የት አባቱ የሚባል አይደለም እና ያንን ክትትል ማድረግ ያስፈልጋል ማለት ነው። ስለተከታተላችሁኝ አመሰግናለሁ። Like፣ comment፣ share፣ subscribe ማድረጋችሁን አትርሱ። እስከሚቀጥለው ጊዜ መልካም ጊዜ እንዲሆንላችሁ እመኛለሁ ማለት ነው።